እንግዲህ ከዚህ በኋላ ቀጥሎ የምንመለከተው natural region of Africa ን እንመለከታለን። The main የሚባሉ temperature zone ኦችን ከተመለከትን የመጀመሪያው tropical hot zone የሚባለው አለ። ይህ tropical hot zone የሚባለው እንግዲህ ከ equatorial መስመር ተመልክተን ከሆነ ከ0 ዲግሪ አንስተን ወደ ሰሜንም 23 አንድ ሁለተኛ north፣ ወደ ደቡብም ከተመለከትን ደግሞ 23 አንድ ሁለተኛ south ላይ የሚገኘው ይህ border እንግዲህ tropical zone ይባላል። ይህ በጣም hot zone የሚባለው ነው። ቀጥሎ የምናገኘው temperate zone የሚባለው ነው። ይህ ዞን እንግዲህ ከምድር ወገብ እንግዲህ ከ23 አንድ ሁለተኛ north አንስቶ እስከ 66 አንድ ሁለተኛ north ድረስ ያለው፣ እንደዚሁም ደግሞ ከ23 አንድ ሁለተኛ south አንስቶ 66 አንድ ሁለተኛ south ያለውን area የሚይዝ temperate zone ይባላል። ቀጥሎ frigid zone የምንለው አለ። ይህ ዞን እንግዲህ ከ66 አንድ ሁለተኛ southern እንደዚሁም 66 አንድ ሁለተኛ northern region በላይ ያለውን frigid zone ወይ ደግሞ cold zone ብለን እንጠራዋለን። ይህ area እንግዲህ ከፍተኛ የሆነ ቅዝቃዜ ያለበት እንደዚሁም ደግሞ lower minus ወይ ደግሞ ይሄ negative የሚባለው temperature ያለበት area ን እንመለከታለን ማለት ነው። Tropical zone ኦችን ከተመለከትን እንግዲህ ይህ አካባቢ highest temperature throughout the year ነው። በአመት ውስጥ ከፍተኛ የሚባል temperature ያለበት ነው፣ ወይም ደግሞ ከፍተኛ የሆነ መጠነ ሙቀት ያለው ነው። Annual average rate ኡን ከተመለከትነው ራሱ 20 ዲግሪ ማን ነው 20 ዲግሪ ሴንቲግሬድ ነው። ይሄ ምኑ annual average ኡን ከተመለከትነው temperature ኡ በአመት ውስጥ ያለው average temperature ይሄ ነው። Agricultural, mining, economic activity ነው በዚህ area ላይ። እንደዚሁም ደግሞ equatorial rainforest በዚህ area ላይ ከፍተኛ የሆነ ሙቀት አለ ማለት እንግዲህ ከፍተኛ የሆነ ዝናብ አለ ማለት ነው። Tropic sub region ኦቹ ምንድን ናቸው? ወይም ደግሞ ለምሳሌ አሁን እኛ ከ0 ዲግሪ እስከ 23 north እና 23 southern ብለናል። ይሄ region በራሱ sub region አለው። Tropic zone የሚባለው በውስጡ አራት sub zone ኦች ወይ ደግሞ sub region ኦች አሉት። እነዚህ sub region ኦች እነማን ናቸው ካለን የመጀመሪያ equatorial rainforest region የሚባለው ነው። በዲግሪ በዲግሪ ይለያያሉ። Savanna grassland የሚባለው አለ፣ desert region የሚባለው አለ፣ እንደዚሁም ደግሞ tropical monsoon የሚባለው አለ። እነዚህ እንግዲህ sub region ኦቹ ናቸው ለ tropic zone። የመጀመሪያው እንግዲህ equatorial rainforest region የሚባለው ነው። ይሄ እንግዲህ location ኑን ከተመለከትን 6 ዲግሪ northern and southern equator region ላይ የሚገኘው ነው። ወደ southern ም ወደ northern ም ከሄድን 6 6 ዲግሪ ስንሄድ ከምድር ወገብ ተነስተን የምናገኘው region equatorial rainforest region ይባላል። ይህ region እንግዲህ በውስጡ የሚይዛቸውን ነገሮች እንመለከታለን። እነዚህ region ላይ የሚገኙ አካባቢዎች እነማን ናቸው ብለን እንግዲህ ዋና ዋናዎቹን እንመልከት። ለምሳሌ Amazon basin ን ከተመለከትን፣ ኮንጎን ከተመለከትን፣ southern ማሌዚያ፣ እንደዚሁም ኢንዶኔዚያ island ኦችን ከተመለከትን እንግዲህ no ይሄ በ location በ world location 6 ዲግሪ latitude ኡን ከተመለከትን፣ latitude ዲግሪውን ከተመለከትን 6 northern ላይ እና southern ላይ በ equator አካባቢ የሚገኙ region ኦች ናቸው። የምን ማሳያ ናቸው እነዚህ region ኦች? የ equatorial rainforest region ማሳያዎች ናቸው ማለት ነው። Climate ኣቸውን ከተመለከትን፣ እዚህ አካባቢ ያለውን climate ከተመለከትን እንግዲህ high temperature, heavy የሆነ rainfall አለ። High temperature አለ ማለት የሆነ አካባቢ ላይ ከፍተኛ የሆነ መጠነ ሙቀት አለ ማለት convectional rainfall ነው ማለት ነው። ከፍተኛ የሆነ evaporation ይኖራል። ወይም ደግሞ water cycle ላይ እንደተመለከትነው rainfall ላይ explain እንዳደረግነው ከፍተኛ የሆነ temperature አለ ማለት heavy የሆነ rainfall በዛ አካባቢ ላይ ይፈጠራል ማለት ነው። ይህም ብቻ አይደለም። Annual temperature ኡን ከተመለከትነው በዚህ በ equatorial rainforest region ውስጥ 27 ዲግሪ ሴልሺየስ ነው በአመታዊ temperature፣ በአመታዊ የመጠነ ሙቀቱን ከተመለከትነው። ቅድም እዛ ጋር 20 ዲግሪ ያልነው ምንድን ነበር? 20 ዲግሪ ሴልሺየስ ያልነው ምንድን ነበር? Totally እነዚህ በ average ሲቀመጡ፣ sub region ኦቹ በ average ሲቀመጡ ያላቸው temperature ነው። ግን equatorial rainforest ላይ ስንመጣ annual temperature ኡ 27 ዲግሪ ሴልሺየስ ነው ማለት ነው። Annual range of temperature ኡን ከተመለከትን ደግሞ 3 ዲግሪ ሴልሺየስ ይሆናል። ይሄ annual range of temperature ማለት ምን ማለት ነው? እንደዚያ explain አደራረግ ምን ማለት ነው? ከትልቁ አመታዊ temperature ላይ ትንሹን አመታዊ temperature ስንቀንስ የምናገኘው ልዩነት እንግዲህ 3 ዲግሪ ሴልሲየስ ነው። ይህ ማለት ምን ማለት ነው? በሌላ አጠራር ከፍተኛ የሆነ እንትን አለ ማለት ነው። በቀናቶች ውስጥ፣ በአመታቶች ውስጥ ምናምን የሚኖረው ከፍተኛ መጠነ ሙቀት እንግዲህ ልዩነት የለውም። ከፍተኛ ነው ብለናል። እንግዲህ ከፍተኛ ሆኖ ነው የሚቀጥለው። ምክንያቱም ከከፍተኛ ቁጥር ላይ ብዙም ያላነሰ ቁጥር ስለምናቀናንስ range ኡን ስንሰራ 3 ዲግሪ ሴልሲየስ እናገኛለን ማለት ነው። እንደዚሁም convectional types of rainfall Type አለው ማለት ነው። በዚህ አካባቢ ላይ እንግዲህ rainfall three type አላቸው ብለናል። እንግዲህ ከነዚህ ውስጥ type እንግዲህ types of rainfall ኦች ውስጥ መካከል እንግዲህ convectional rainfall ነው። በዚህ አካባቢ የሚዘንበው ወይም ደግሞ የዝናብ አይነቱ convectional rainfall ነው። ይህ ከፍተኛ የሆነ መጠነ ሙቀት ስላለ በዚህ አካባቢ ላይ አመታዊ የዝናብ መጠኑን ከተመለከትን እንግዲህ 1500 እስከ 2500 ሚሊ ሊትር የሚደርስ ሚሊ ሜትር የሚደርስ የአመታዊ average የሆነ rainfall ወይ ደግሞ የዝናብ መጠን አለው በዚህ አካባቢ ላይ። Natural vegetation ኦቹን እንመልከት። በዚህ አካባቢ ያለው natural vegetation ምንድን ነው ካልን evergreen የሆነ trees አለ። በዚህ አካባቢ በጣም አረንጓዴ ነው የሚሆነው፣ ምክንያቱም አመቱን ሙሉ ከፍተኛ የሆነ rainfall አለ ብለናል። አመቱን በሙሉ ከፍተኛ የሆነ መጠነ ሙቀት አለ ብለናል። ስለዚህ evergreen የሆኑ tree ዎች አሉ። ቅድም እነማን እነማ ብለናል። እዚህ location ላይ የሚገኙ አካባቢዎች Amazon basin አለ፣ Congo basin አለ። በዚህ አካባቢ ላይ እንግዲህ ከፍተኛ የሆነ መጠነ ሙቀት እንዳለ ማሳያ ነው ወይም ደግሞ ማየት እንችላለን። እንግዲህ እነዚህ evergreen የሆኑ tree ዎች አሉ። እንደዚህም hardwood ኦች አሉ። በዚህ አካባቢ ላይ ebony ዎች አሉ። ለተለያዩ ስራዎች የሚያገለግሉ እንጨቶች ወይ ደግሞ ይሄ ለተለያዩ እቃዎች መስሪያ የሚሆኑ ዛፎች በዚህ አካባቢ ላይ ይገኛሉ። እንደዚሁም wild animal ኡን ከተመለከትን ከ insect ኦች አንስቶ እንግዲህ evergreen ነው ካልን ecosystem ላይ ስንማር ምንድን ነው ያልነው? በመሰረታዊነት ecosystem producer ኦች አሉ። ፕሮዲውሰሮች ያልናቸው እነማንን ነው? እጽዋትን ነው። እነዚህ ላይ depend ሆኖ የሚኖሩ እንስሳቶች አሉ። እነዚህ እንስሳቶች እንግዲህ በ heavy ደረጃ የሚገኙ የት አካባቢ ነው? በዚህ አካባቢ ነው። እንግዲህ wild animal ኦቹን ከተመለከትን insect ኦች አሉ፣ bird ኦች አሉ። ይህም ብቻ አይደለም እንግዲህ ምንድነው herbivorous የተለያዩ እንስሳቶች በዚህ በ ecosystem ውስጥ ያሉ እንስሳቶች በዚህ አካባቢ ላይ ይገኛሉ። Tree climbing animals ኦች አሉ በዚህ አካባቢ እንደ monkey፣ apes እንደዚሁም ደግሞ bats እንደዚሁም water body animals የሚባሉ እንግዲህ በአጠቃላይ እዚህ አካባቢ ላይ ይኖራሉ ወይም ደግሞ አሉ። Wild animal ኦች ናቸው በዚህ location ላይ የሚገኙ። Human activity ውን ከተመለከትን እንግዲህ ከእንስሳቶቹ ጋር ተያይዞ እንግዲህ hunting and gathering አለ። በዚህ አካባቢ ላይ እንግዲህ በማደን የሚመገቡ የተለያዩ እንስሳቶች አሉ። እንደውም ቅርብ ጊዜ የወጣ ጥናት እንደሚያመለክተው ከሆነ አማዞን አካባቢ ላይ ካለው አጠቃላይ ብራዚል ካላት ወደ 200 ሚሊዮን አካባቢ ህዝብ ውስጥ ወደ 30 ሚሊዮን አካባቢ የሚደርሰው እንግዲህ በአማዞን ጫካ ውስጥ የሚኖር ነው። ይህ ማሳያው ምንድን ነው? እንግዲህ በ hunting and gathering የሚኖረው ማህበረሰብ ቁጥር ትልቅ መሆኑን ማሳያ ነው ማለት ነው። Cultivation፣ shifting cultivation አለ። እንደዚሁም ደግሞ plantation agriculture፣ mining አለ በዚህ አካባቢ ላይ። ከተፈጥሮ ሀብት ጋር ተያይዞ በጣም የበለጸጉ ስለሆኑ እዚህ አካባቢ ላይ እንደሚኖሩ ማሳያ ነው ማለት ነው። እሺ፣ ከዚህ ቀጥሎ እንግዲህ የምንመለከተው B ላይ tropic desert አካባቢ ላይ ያሉትን ወይም ደግሞ ቅድም ከጠቀስነው area ወይ ደግሞ climate zone ኦች division ማነው ክፍፍሎች ውስጥ ከተመለከትናቸው ነገሮች ውስጥ ቀጥሎ tropic desert እንመለከታለን። ይህ location የት አካባቢ ነው የሚገኘው የሚለውን ስንመለከት desert region ኑ ማለት ነው። ስንመለከት እንግዲህ ቅድም ምን ብለናል? Equatorial rainforest region የሚገኘው 6 ዲግሪ northern and southern ብለናል። ከ0 ዲግሪ እስከ 6 ዲግሪ ባለው range ውስጥ የሚገኝ ነው። ይሄኛውን ደግሞ ከተመለከትን tropic desert ከ15 እስከ 30 northern and southern latitude of equatorial region ነው። ከ15 ዲግሪ አንስተን እስከ 30 ዲግሪ ያለውን ወይም ደግሞ ከ northern እና southern region የሚገኘው latitude፣ equatorial region ውስጥ የሚገኘው latitude እንግዲህ tropic desert area ይባላል። እዚህ area ላይ እንግዲህ largest የሚባል hottest region ኦች አሉ። እነዚህ region ኦችን ከተመለከትን እንደ ሰሃራ desert አካባቢ like ካልሃሪ፣ እንደዚሁም ደግሞ አታካማ የሚባሉ ይሄ ኮሎራዶ፣ Arabian እንደዚሁም Australian desert ኦች በዚህ አካባቢ ላይ በሰፊው የሚገኙበት area ነው። የ desert ኦች መገኛ ነው። ዲግሪውን እንዳትረሱ፣ 15 ዲግሪ እስከ 30 ዲግሪ የሚገኝ በ north ም በ southern ም። እንትኑን ከተመለከታችሁት ለመረዳት ቀላል ነው። እንትኗን map ኧን ከተመለከታችሁት ወይም ሉሏን ከተመለከታችኋት በዚህ area ላይ እንግዲህ tropic desert ን ከተመለከትን ለምን form ሊሆን ይችላል ወይ ደግሞ desert area ዎች form ሊሆኑ የሚችሉባቸው condition ኦችን መመልከት እንችላለን። እንግዲህ trade wind belt ኦችን እንመለከታለን። እነዚህን ዝርዝር point ኦች በሰፊው ተመልከቷቸው። እንግዲህ cold ocean current ን ከተመለከተን፣ interior of continent ን ከተመለከትን እነዚህ እንግዲህ main cause ኦች ናቸው tropic desert እንዲፈጠር በዚህ area ላይ እንዲፈጠር እንደ ዋነኛ ምክንያት ልንመለከታቸው እንችላለን። እንግዲህ climate ኡን ከተመለከትን፣ በዚህ region ላይ ያለውን climate ከተመለከትን hot የሚባል throughout the year ነው። በአመት ውስጥ ከፍተኛ የሚባል ሙቀት አለ በዚህ ውስጥ። እንደዚህም very low የሚባል rainfall አለ። ከ equatorial rainforest የሚለየው በምንድን ነው? ይሄ አመቱን ሙሉ ከፍተኛ ሙቀት ኖሮት እንደዚሁም ከተመለከትን very low የሚባል rainfall አለ ወይም የዝናብ መጠኑ በጣም አነስተኛ ነው። ቀጥሎ እዚህ ውስጥ የምንመለከተው እንግዲህ temperature range ኡን ከተመለከትን ቅድም equatorial rainforest ላይ ምንድን ነው ያለው? Temperature range ኡ 3 ዲግሪ ሴልሺየስ ነው ብለናል። Minimum ማን ነው maximum የሚሆነው። እዚህ ጋር ግን ከተመለከትን እንግዲህ temperature range ኡ ከ25 ዲግሪ ሴልሺየስ up to 40 ዲግሪ ሴልሺየስ ነው። በዚህ range ውስጥ ያለ temperature range ነው። Range ማለት ያው እንግዲህ mathematics ላይ እንደተማርነው ማለት ነው። ከትልቁ status ላይ ትንሹን ስንቀንስ የምናገኘው ነው። እንደገና በዚህ በ day time ላይ እንግዲህ ከተመለከትን ከፍተኛ የሆነ ሙቀትን ያስተናግዳል ይህ አካባቢ። ማታ ማታ ደግሞ during night time ላይ 0 ዲግሪ እና minus የሚገባበት time አለ። በጣም ብርድ አለ ማለት ነው። በዚህ area ላይ ማታ ማታ ይበርዳል። ቀን ቀን በጣም ከፍተኛ የሆነ ሙቀት አለ ማለት ነው። በዚህ area ላይ እንግዲህ climate ኡን በዚህ መረዳት እንችላለን። Vegetation ኑን ከተመለከትን በዚህ አካባቢ ላይ favorable አይደለም ለእጽዋት ወይ ደግሞ plant growth rate ኡን ከተመለከትን favorable የሚባል አይደለም። እንደዚሁም ደግሞ some plant have special የሆኑ adaptation ኖችን ፈጥረው በዛ አካባቢ ላይ ይኖራሉ። በዚህ በረሃ አካባቢ ላይ የተወሰኑ እጽዋት ብቻ survival ናቸው። ሌሎቹ ግን enabling survive እንዲያደርግ አስችሏቸው በዛ አካባቢ ላይ ይኖራሉ አንዳንድ እጽዋት፣ ሌሎች እጽዋቶች ግን survive ማድረግ አይችሉም ማለት ነው። እንግዲህ በዚህ አካባቢ ላይ ቀጥሎ እንግዲህ animal life ኦችን ከተመለከትን በዚህ አካባቢ ላይ ያሉ የተለያዩ gazelle፣ fox፣ snake የመሳሰሉት እጽዋት በዚህ አካባቢ ላይ ይኖራሉ ወይም ደግሞ በዚህ አካባቢ ላይ ራሳቸውን adapt አድርገው የሚኖሩ እንስሳቶች መሆናቸውን እናያለን። እንደዚሁም ደግሞ የሰው ልጅ በዛ አካባቢ ላይ የሚያሳድጋቸው ልክ እንደ camel ያሉ special adaptation መፍጠር የሚችሉ እንስሳቶች ይኖራሉ ማለት ነው። Human activity ውን ከተመለከትን በዚህ area ላይ ያለውን እንግዲህ pastoralist በአብዛኞቹ እንግዲህ ከእጽዋት ማን ነው ከእንስሳት ተዋጽኦ ምርቶች ጋር ተያይዞ ነው የሚኖሩት። በዛ አካባቢ ላይ እንግዲህ የተወሰነ crop cultivation ኖች ቢኖሩም እንኳን pastoralist ናቸው ወይ ደግሞ ገበሬዎቹ እንስሳቶችን በማርባት ነው በዚህ አካባቢ ላይ የሚኖሩት። እንደዚሁም mining አለ በዚህ አካባቢ ላይ፣ የተፈጥሮ ማዕድናትን ተጠቅመው የሚኖሩ አሉ። እሱ ሰዎቹ ምን አይነት ሰዎች ናቸው ብለን ካየን እዚህ አካባቢ ላይ nomadic way of life ን የሚከተሉ ሰዎች በዚህ አካባቢ ላይ ይኖራሉ። ወይም ደግሞ የሚኖሩት nomadic life structure ያላቸው ናቸው። Nomadic life structure የሚባለው እንግዲህ people not live in one area ነው። በዚህ አካባቢ ላይ እንግዲህ ሰዎች settled አድርገው በቋሚነት አይኖሩም። በዚህ አካባቢ ላይ በቋሚነት አይኖሩም። ከአንድ ቦታ ወደ አንድ ቦታ ካለው air condition አንጻር ያንን ቦታ እየቀያየሩ ነው የሚኖሩት ሰዎቹ። ከዛ አንጻር ነው ይህንን መረዳት የምንችለው። እንግዲህ ቀጥሎ የምንመለከተው እንግዲህ ምንድን ነው? The most of desert have mineral ከፍተኛ የሆነ ቅድም እንዳልነው mining አለ ማለት minerals በዛ አካባቢ ላይ ከፍተኛ የሆነ minerals አለ ማለት ነው። Important የሆኑ like oil ለምሳሌ አሁን እንግዲህ አረቦቹን ከተመለከትን አብዛኛው በረሃ የሆነ አካባቢ ነው። በ oil ሀብታቸው እንግዲህ የተዋወቁ ናቸው። Middle East ን ከተመለከትን 60% of oil potential የ world potential ን በውስጣቸው የያዙት እንግዲህ Middle East ኦች መሆናቸውን እንመለከታለን። ያው Medieval East ኦችን Middle East ኦችን መመልከት እንችላለን። 60% world oil source የያዙት እነሱ ናቸው። ይህም ብቻ አይደለም እንግዲህ የተለያዩ ንጥረ ነገሮች በየተለያዩ ቦታዎች ይገኛሉ። ለምሳሌ በ Australian desert የሚገኘው፣ በካላሃሪ desert የሚገኙ፣ በሰሃራ desert የሚገኙ የተለያዩ ልክ እንደ diamond፣ natural ጋዞች፣ የተለያዩ አይነት ንጥረ ነገሮች በእነዚህ አካባቢ ላይ ወይም ደግሞ የተለያዩ ሀብቶች በእነዚህ አካባቢ በረሃዎች ላይ በሰፊው እንደሚገኙ ጥናቶች ያመላክታል። So human activity ዎች በዚህ ላይ depend የሆነ ነው። በሁለተኛነት የምንመለከተው ወይም ደግሞ በ climate zone ኦች ውስጥ የሚገኘው temperate zone ነው። ይህ ዞን እንግዲህ ቅድም እንዳልነው 23 northern ከ23 northern እስከ 66 ዲግሪ ላይ የሚገኘው በ northern ም በ southern ም ከ23 አንድ ሁለተኛ northern እስከ 66 አንድ ሁለተኛ northern እንደዚሁም ደግሞ በደቡብም እንደዛው map ኡ ላይ እንደምንመለከተው የሚገኘው area temperate zone ይባላል። በዚህ ዞን ላይ ያሉ condition ኖች ምንድን ናቸው፣ human activity ዎች ምንድን ናቸው የሚሉትን በዋናነት በሰፊው እንመለከታለን ማለት ነው። በዚህ አካባቢ ላይ እንግዲህ transitional zone ኑ እንደ transitional zone ነው። በምንና በምን? በ tropic zone እና በ frigid zone። ምስሉ ላይ እንደምንመለከተው በ neutral zone ላይ እንደዚሁም ደግሞ በ frigid zone መካከል መሸጋገሪያ ሆኖ የሚገኝ climate zone ነው። እንግዲህ climate ኡን ከተመለከትን four የሚባለው distinct season ኦች አሉት። ይህ ማለት እንግዲህ በዚህ ዞኖች ውስጥ ምን አለ ማለት ነው? Summer፣ winter፣ autumn and spring የሚባለው እንግዲህ የ four season ኦች በዚህ area ውስጥ ይከፋፈላሉ ወይም ይገኛሉ። Precipitation ከተመለከትን ወይም ደግሞ የ rainfall መጠኑን ከተመለከትን፣ range ኡን ከተመለከትነው፣ አመታዊ range ኡን ከተመለከትነው ከ750 ሚሊ ሜትር እስከ 1500 ይደርሳል። የአመታዊ range ኡ ነው። በአመት ውስጥ ያለው rainfall range ኡ ነው ማለት ነው። እንደገና ደግሞ winter time ኡን ከተመለከትን፣ እንትኑ የ temperature range ኡን ከተመለከትን እስከ 30 ዲግሪ ሴልሲየስ የሚደርስበት time አለ። ወይም ደግሞ አመታዊ average range ኡን ከተመለከትን ይህ ነው የሚሆነው። Important factor ኡን ከተመለከትን እንግዲህ ከዚህ weather change፣ ከዚህ ከአየር ሁኔታ ለውጥ ጋር ከተያያዘ ምንድን ነው factor ኦቹን ብለን ከተመለከትን እንግዲህ የመጀመሪያው convergence of tropic and polar ነው። ይህን የመሰለ ልውውጥ እንዲኖር ያስቻለው በዚህ አካባቢ ላይ ቅድምም ምንድን ነው ብለናል? Transitional zone ነው ብለናል። ለ tropic zone እና ለ frigid zone። ስለዚህ ይህ ማለት እንግዲህ የተለያየ አይነት climate classification ኦችን በውስጡ እንዲይዝ ያስችሎታል። አንድም የቅዝቃዜ መጠን በውስጡ ያስተናግዳል፣ አንድም የሙቀት መጠን በውስጡ ያስተናግዳል። ከፍተኛ የሆነ የሙቀት መጠንም ዝቅተኛ የሆነም የሙቀት መጠን የሚያስተናግድባቸው condition ኦች አሉ። ሌላኛው angle of sun ን ከተመለከትን በዚህ area ላይ እንግዲህ በጣም ከፍተኛ የሆነ heat አለ ብለን decide ላለማድረግ በዚህ አካባቢ ላይ overhead አይሆንም sun። በአመቱ ሙሉ ከተመለከትን overhead ወይ ደግሞ ፀሐይ overhead የሚሆንበት time የለም። Angle of sun የራሱ የሆነ factor ነው ማለት ነው። እንደገና ደግሞ length of day ን ከተመለከትን difference አለው በክረምት፣ በ summer። አሁን እዚህ ጋር ምን ብለናል? Four distinct season አለው ብለናል። በ summer እና በ winter መካከል ያለው ደግሞ difference ወይም ደግሞ የቀኑ duration፣ ቀን የሚቆይባቸው፣ ለምሳሌ day of length ኡን ከተመለከትነው summer time ላይ እንግዲህ የቀኑ መጠን በጣም ከፍተኛ ይሆናል። Length ነው። Length ኡን ከተመለከትን longest ነው ከ winter time ኡ አንጻር ከተመለከትነው። Winter time ላይ ደግሞ እንግዲህ day ኡ shorter ይሆናል ከዛኛው አንጻር ወይ ደግሞ ያንሳል፣ የቀኑ መጠን ያንሳል ማለት ነው። ይሄ እንግዲህ ምን ያመላክታል? Length of day በራሱ factor affect ነው ማለት ነው። Effect of continent ን ከተመለከትን እንግዲህ continent become to very colder become to they are far away from the sea, the sun። እንግዲህ በ sea ይላል፣ እንግዲህ sun ለማለት ፈልጎ መሰለኝ። እንግዲህ መጽሐፋችን ከ sun እየራቀ በሄደ በመጣበት ቁጥር very cold የሚሆንባቸው condition ኦች ይፈጠራል። እነዚህ እንግዲህ ምንድናቸው? Factor affect ኦች ናቸው ለ weather change ኡ በዚህ አካባቢ ላይ ላለው። Sub region ኦቹን ከተመለከትን እንግዲህ ቅድም ምን ብለናል? Various የሆነ temperature ያስተናግዳል ካለን እንግዲህ በውስጡ ምን ምን ይይዛል ማለት ነው? Transitional zone ነው ለ tropic ም ለ frigid zone ም። ይህ እንዲሁም ምን አስቻለው? Warm temperature እንዲይዝ ያደርገዋል፣ cold temperature ም እንዲይዝ ያደርገዋል። ይሄ transitional zone ወደ tropic zone እየተቃረበ በመጣበት ቁጥር የ tropic zone ን condition እየተቀበለ ይመጣል። ወደ frigid zone እየተጠጋ በመጣበት ቁጥር ደግሞ cold temperate region ን እየፈጠረ ይመጣል ማለት ነው። ስለዚህ sub region ኦቹ በሁለት ተከፍለዋል። አንደኛው warm temperate zone የሚባለው ነው። ሁለተኛው ደግሞ cold temperate region የሚባለውን በሁለት እንዲከፈል እንደ ዋነኛ ምክንያት ያደርገዋል ማለት ነው። እሺ፣ warm temperate zone ውስጥ በውስጡ እንግዲህ የተለያየ ነገሮች አሉት። Mediterranean region አለው፣ temperate monsoon land አለው፣ temperate of Greenland southern hemisphere ላይ የሚገኘው በዚህ አካባቢ ላይ ያለ temperate desert አለው። እንግዲህ በራሱ ከፍተኛ የሆነ ወደዚህ ወደ temperate zone በተጠጋን ቁጥር የምናገኛቸው temperate zone ኦች ናቸው ወይም ደግሞ sub region ኦች ናቸው ለ temperate zone ማለት ነው። Cold temperate zone ኦቹን ከተመለከትናቸው ደግሞ temperate grassland በ northern hemisphere የሚገኘውን እናገኛለን። Cold temperature western merge ያደረገባቸው አካባቢዎች እንደዚሁም eastern ኦቹን እናገኛለን እና ሌሎች የተለያዩ forest belt ኦችን በዚህ አካባቢ ላይ በሰፊው እናገኛለን ማለት ነው። ቀጥሎ እንግዲህ በመጨረሻ ዞናችን የምንመለከተው ወይም ደግሞ በሶስተኛው ዞናችን የምንመለከተው frigid ወይም ደግሞ cold zone የሚባለው ወይም በጣም ከፍተኛ ቅዝቃዜ ያለበት area ን ነው የምንመለከተው። ይህ area ከየት እስከ የት ነው location ኑ የሚገኘው ብለን ከተመለከትን 66 1/2 northern ም southern ም part of 90 ዲግሪ እስከ ላይኛው map ኡ ላይ እንደምንመለከተው ወይም ደግሞ ሁሉ ላይ እንደምንመለከተው እዚህ አካባቢ ላይ የሚገኘው range እንግዲህ ከፍተኛ የሆነ ቅዝቃዜን የሚያስተናግድ area ነው። በ north ም በ southern ም region በኩል እንግዲህ ካናዳን መመልከት እንችላለን። 55 northern degree ላይ የምንመለከተው የካናዳን area እንግዲህ በዚህ በ frigid zone ውስጥ የሚጠቃለል ነው። እንደ አላስካ፣ ካናዳ፣ ግሪንላንድ፣ ፊንላንድ፣ ኖርዌይ፣ ስዊድን፣ እንደ ሰርቢያ አካባቢ ያሉ አካባቢዎች እንግዲህ ከፍተኛ የሆነ ቅዝቃዜን የሚያስተናግዱ frigid zone ውስጥ የሚገኙ አካባቢዎች ናቸው። እንደገና ደግሞ በዚህ area ላይ ከተመለከትን hunter ኦች፣ የተለያዩ አዳኞች፣ fishing ላይ የሚሰሩ ሰዎች እዚህ አካባቢ ላይ ይኖራሉ፣ survive ሆነው ማለት ነው። Native Arctic people ኦችን ከተመለከትን እንግዲህ developed አድርገው unique የሆነ ability ን survive አድርገው በዚህ environment ላይ ሲኖሩ ለማስተዋል ይቻላል። እንግዲህ እነዚህ ሰዎች make የሚያደርጓቸው የተለያዩ shelter ኦች፣ weapon ኦች፣ ለተለያዩ ትራንስፖርቶች የሚጠቀሟቸውን ነገሮች መመልከት እንችላለን። በዚህ location ላይ የሚኖሩ ሰዎችን sub region ኑን ከተመለከትን እንግዲህ tundra region እና polar ice ተብሎ ይከፈላል። Tundra region የሚባለው እንግዲህ sub region ኑ ወይም ደግሞ የ frigid zone ሁለት የመጀመሪያው region፣ ይህ region እንግዲህ ከጠርዝ የሚባለው የ polar ice ከሚባለው region ትንሽ ራቅ የሚል ነገር ግን በ frigid zone ውስጥ የሚገኘው area ነው። ነገር ግን በዚህ area ላይ restricted የሆነ growth ያላቸው tree ዎች በዚህ አካባቢ ላይ ይበቅላሉ። የተገደበ ሊባል የሚችል የ tree grown የምናይበት ነው። እንደዚሁም ደግሞ transitional zone ነው። በማንና በማን መካከል? በ polar ice ወይ ደግሞ የ polar caps እንደዚሁም ደግሞ በቅድም ባየነው tropic zone sub region ኦች አካባቢ ላይ ያሉ አካባቢዎች ላይ ምንድን ነው transitional zone ሆኖ ያገለግላል። Found only በ northern hemisphere ነው የሚገኘው ቱንድራ፣ እንዳትረሱ ይሄንን በዚህ አካባቢ ላይ የሚገኝ ነው። Climate zone ኑን ከተመለከቱ ደግሞ distinct የሆነ two season ኦች አሉት በውስጡ፣ summer እና winter የሚባሉ season ኦች አሉት። በዚህ climate zone ውስጥ ከተመለከትን እንግዲህ እነዚህ zone ኦች summer ላይ summer climate zone ኑን summer የሆነውን climate season ኑን ከተመለከትነው የቱንድራን ምንድነው long daily duration አለው። በዚህ በክረምት አካባቢ ላይ ቀን ቀን በጣም ከፍተኛ የሆነ ርዝማኔ ያለው ቀኑ፣ እንደገና ደግሞ sunshine አለ። ይህ sunshine temperature ሩ low የሚባል temperature ያለው sunshine ይፈጠራል በዚህ አካባቢ ላይ። Winter time ኡን ከተመለከትነው ደግሞ cold እንደዚሁም ደግሞ long during day sky ዩ dark ነው የሚሆነው። Winter ኡ እንግዲህ በጣም cold ነው። እንደዚሁም ደግሞ long የሆነ ቀን ቢኖረውም sky ዩ ግን ዳመና የሚፈጥረው ወይ ደግሞ dark የሚሆንበት፣ ጭልም የሚልበት time ይፈጠራል። Climate ኡን ከተመለከትን፣ rainfall ኡን ከተመለከትን እስከ 250 annual range ያለው ነው total ኡን ከተመለከትነው ማለት ነው። Natural vegetation ኑን ከተመለከትን በዚህ አካባቢ ላይ እንግዲህ plant ኦች survive ሊያደርጉ አይችሉም። እንግዲህ እንስሳቶች ማነው እጽዋቶች ሊያድጉ የሚችሉት እንግዲህ ከ growth ኣቸው የሚገደበው ከ6 ዲግሪ ሴልሺየስ ከፍ ሲል ነው። በዚህ range ውስጥ ሊኖር ይገባል natural vegetation ላይ plant survive አድርጎ ማደግ እንዲችል። እንግዲህ suitable የሆነ plant growth በዚህ አካባቢ ላይ ሊፈጠር አይችልም ካለው climate condition አንጻር። አንዳንድ plant ኦች ግን በዚህ አካባቢ ላይ እንግዲህ survival ሆነው ልንመለከታቸው እንችላለን። ቀጥሎ የምንመለከተው እንግዲህ human activity ዎችን እንመለከታለን። በዚህ አካባቢ ላይ ያሉ human activity ዎች ምንድን ናቸው የሚሉትን ስንመለከት sparsely population distribution አለ። በዚህ አካባቢ sparse የሆነ population distribution ያለው፣ some cattle በዚህ አካባቢ ላይ እንግዲህ የተወሰኑ አይነት የማህበረሰብ ክፍሎች survive አድርገው እዚህ በዝርዝር የተቀመጡትን መመልከት እንችላለን። እነዚህ አካባቢዎች ላይ survive አድርገው ካለው climate condition ጋር ራሳቸውን adapt አድርገው themselves to cold area ዎችን effectively ሲኖሩ ለማስተዋል ይቻላል። ነገር ግን በጣም አዳጋች የሚባል life condition ያለበት አካባቢ ነው። Polar ice cap ም ስንመለከት እንግዲህ covered የሆነው በ ice ነው። እንግዲህ ወደ ጠርዝ እየሄድን በመጣን ቁጥር ወደ earth condition ኑ ምን እየሆነ ይመጣል? ሙሉ በሙሉ covered የሆነ በ ice ወይ ደግሞ በበረዶ ሙሉ በሙሉ የተሸፈነ የኖርዘርንም የሳውዘርንም ሪጅኑ ማመላከቻ ነው። Polar ice ማለት ነው። Climate condition ኑን ከተመለከትን negative temperature የገባ ነው። Average temperature ሩን ከተመለከትን ደግሞ በአመት እንኳን ከ0 ዲግሪ ያነሰ ነው። Annual rainfall ኡን ከተመለከትን ከ80 እስከ 100 ሚሊሜትር የሚደርስባቸው አካባቢዎች ናቸው ያሉት በዚህ አካባቢ ላይ። Arctic በዚህ Arctic area ዎችን ከተመለከትን ደግሞ rainfall distribution ኣቸውን እስከ 150 ሚሊሜትር የሚደርስ ይሆናል። Natural vegetation ኖቹን ከተመለከትን plant እንግዲህ በዚህ አካባቢ impossible ነው survive አድርጎ growth ለማድረግ፣ በጣም አዳጋች የሆነባቸው አካባቢዎች ናቸው። Area covered የሆነው በ ice ስለሆነ ነው እንግዲህ ለእጽዋት እድገት በጣም አዳጋች የሆነው። Little vegetation አለ። ነገር ግን እንግዲህ ከበረዶ ጋር ሲበቅሉ ያየናቸው እጽዋት በዚህ አካባቢ ይበቅላሉ አንዳንድ ቦታ። ነገር ግን ሙሉ በሙሉ area በ ice የተሸፈነ area ነው። Human activity ውን ከተመለከትን እንግዲህ people በዚህ አካባቢ survive አያደርግም። ከፍተኛ የሆነ የበረዶ መጠን ስላለ ለኑሮ አመቺ አይደለም ካለው የ climate condition አንጻር። Arctic አካባቢ እንግዲህ ምንም አይነት ሰው አይኖርም ለሳይንሳዊ ምርምርና ለ vegetation ከሚሄዱ ሰዎች ውጭ። Only resource ኡን ከተመለከትን በዚህ አካባቢ whale oil የሚገኝበት አካባቢ ነው። Rich deposit of coal ም አለ በዚህ አካባቢ። Important to military strategic የሆነ area ነው። ይህን area እንግዲህ አንዳንድ ሀገራት እንደምን ይጠቀሙበታል? Strategic የሆነ military based የሆነ importance አለው ለአንዳንድ ሀገራት እንጂ ከዚህ በተረፈ human activity በዚህ አካባቢ ላይ survive አድርጎ human activity ዎች አይደረጉም። ወይ ደግሞ human settled አድርገው የሚኖሩበት አካባቢ ሲሆን አይስተዋልም ወይም ለመኖር አዳጋች የሚሆንባቸው ቦታዎች ናቸው።